በካሊፎርኒያ የተከሰተው ሰደድ እሳት ተከትሎ ዓለማችን የትኩረት አቅጣጫዋን ሰደድ እሳቱን በተመለከተ ካደረገች ቆይታለች። ውዥንብሩና ሩጫው አሁንም ቀጥሏል። የከተማ የነፍስ አድን ቡድኖች እሳቱን ለማጥፋትና የሰዎችን ሕይወት ለማዳን በሚያደርጉት ርብርብ ወቅት በአንድ የአዛውንት መንከባከቢያ ማዕከል ውስጥ የ100 ዓመት ሴት አዛውንት ማዕከሉን ለቀው ለመውጣት መንገድ ጠፍቷቸው በፍለጋ ላይ ተገኝቷል። ታዲያ ይህ እንግዳ ክስተት ነበር የመገናኛ ብዙሃኑ ቅብብል የነበረው።
Department, anybody inside? You gotta evacuate. Hello?
Hello? Where you at?
Where are you?
Hello? Where are you? Oh, hi. Okay, perfect. Is there anyone else with you?
No.
Okay.
Where were you at?
What?
Which room were you from?
I've been trying to find a way out.
Let's get you out of here.
Let's get you out.
Where do I go? But don't lose me.
I promise I won't.
We won't lose you. Don't worry.
እንዲህ ነው የሆነው። ኤልታድና ካሊፎርኒያ ውስጥ የሚገኝ የአዛውንት መንከባከቢያ ማዕከል ውስጥ በተከሰተው ኢተን የተሰኘ እሳት አማካኝነት በርካቶች ጓዛቸውን ሸክፈው ስፍራውን ቀይረዋል። ማረጋገጥ አይከፋም በሚል ደካማ አዛውንቶችን ወደሚንከባከቡ ማዕከል ያቀኑት ሁለት የነፍስ አድን ሰራተኞች እንደ ሁልጊዜው በደረታቸው ላይ የተንቀሳቃሽ ምስል መቅረጫ ካሜራ ይዘው ይዞራሉ። ከክፍል ክፍል ባትሪያቸውን አብርተው እያቀኑ እዚህ ቤት ማን አለ እያሉ የራስን ድምፅ መልሶ በሚያስተጋባው ትልቅ ህንፃ ውስጥ ጮክ ብለው መጣራታቸውን ቀጠሉ። በየክፍሉ እየተዘዋወሩ ፍለጋቸውን አደረጉ። በኋላ በድንገት መውጫ መንገዱ ጠፍቷቸው መውጫቸውን ፍለጋ በእርጋታና በድጋፍ ቀስ እያሉ የሚጓዙ የ100 ዓመት ሴት አዛውንት ያገኙት። እዚህ ምን ይሰራሉ? ስንጣራም አልሰሙም ወይ ብለው ላቀረቡላቸውም ጥያቄ በለስላሳ አንደበታቸው መውጫው ጠፍቶኝ እየፈለግኩ ነበረ፣ ጆሮዬም መስማት ተስኖታል። እንደ አጋጣሚ ሆኖ የጆሮ መስሚያ መሳሪያም ቻርጅ ስላልተደረገ ጥሪያችሁን መስማት አልቻልኩም በማለት ምላሽ ይሰጣሉ።
We've been yelling. Did you hear us?
I didn't hear. I'm deaf.
Okay.
And I couldn't charge my hearing aid. I'm a hundred.
ሰራተኞቹ በእሽታና በቀስታ ከህንፃ ውስጥ በሰላም እንዲወጡ ማድረግም ችለዋል። እንደ አጋጣሚ ይህንን ክስተት በካሜራ ሽፋን ማስቀረት ተቻለ እንጂ የዚህ ሰለባ የሆኑት በርካቶች ናቸው። ሰደድ እሳቱ እየተባባሰ ከሀገር ሀገር ማካለሉንም ተያይዞታል። በሎስ አንጀለስ በኃይለኛ ነፋሶችና በደረቅ የአየር ሁኔታዎች የተነሳው የጥር 7ቱ ሰደድ እሳት በርካቶችን ህይወታቸውንና ንብረታቸውን አሳጥቷቸዋል። አንዳንዶቹ እሳቱ ቤታቸውን ሲያቃጥል ለመከላከልም ሲሉ ሞተዋል። የሎስ አንጀለስ ካውንቲ የእሳት አደጋ ባለስልጣንም እንደገለጹት ከሁለቱ የእሳት ነዳጆች ጋር የተያያዙ ከባድ ጉዳቶችም ተከስተዋል ነው ያሉት። በፓሲፊክ ፓሊሳዲስ አካባቢ በሎስ አንጀለስ ከማሊቡ ምስራቅ የሚገኝ ሰፈር እንደ ቁጥቋጦ የተነሳው እሳቱ በሰዓት የሚጓዝበት ርቀት አስፈሪ እንደሆነም ተገልጿል። ኢተን የተሰኘው ትንታግ እሳቱ ከፓሊሳዲስ እሳት ጥቂት ሰዓታት በኋላ ሎስ አንጀለስ ማዕከል በስተሰሜን ከሚገኙ ብዙ ስፋት ያላቸው የብሔራዊ ጫካ መሬቶችም አካባቢ ተነሳ። ሂውዝ የተሰኘው እሳት ደግሞ ጥር 22 በሎስ አንጀለስ ካውንቲ ሰሜን በካስታይካቅ አካባቢ ተነስቶ በፍጥነት 10,000 ሄክታር በላይ ስፋት አካሏል። እሳቱ 10,000 ሄክታር ስፋት እንደተዘረጋና 98% የሚሆን መጠን መቆጣጠርም ተቻለ። የሎስ አንጀለስ ካውንቲ ባለስልጣናት እንደገለጹት ከሆነ በርካቶች በእሳቱ ምክንያት ሕይወታቸውን አጥተዋል። የካውንቲ የሕክምና መረጃ ተቆጣጣሪ ቢሮም ከሞት ጋር የተያያዙ ብዙ ጉዳዮችን እስካሁን ድረስ በመረጃው እያጠናከረም ይገኛል። የሕክምና መረጃ ተቆጣጣሪ ቢሮ እንደተገለጸውም ከ17 በላይ ሰዎች በኢተን የተሰኘው እሳት፣ ከ12 ሰዎች በላይ ደግሞ ፓሊሳዲስ በተሰኘው እሳት ለህልፈት ተዳርገዋል። የሕክምና መረጃ ተቆጣጣሪ ቢሮ የሞቱትን ሰዎች ማንነት ለማረጋገጥ ብዙ ሳምንታት ሊወስድ እንደሚችልና የሞት ቁጥሩ ሊጨምር እንደሚችልም አስታውቋል። የሎስ አንጀለስ ካውንቲ የእሳት አደጋ አዛዥ እንደገለጹትም በፓሊሳዲስ እሳት ውስጥ ከአካባቢው ለመውጣት የተሰጠውን ትዕዛዝ ያልተከተሉ ብዙ ሰዎች መጎዳታቸውን ነው የገለጹት። የማሊቡና የሳንታ ሞኒካ ከተሞች እንዲሁም በሎስ አንጀለስ ካውንቲ ቁጥጥር ስር የሚገኙ የፓሊሳዲስና የተቀሰቀሰው የኢተን እሳት አካባቢ ነዋሪዎችም ወደ ቤቶቻቸው እንዲመለሱ ፈቃዳቸውን ሰጥቷቸው የነበር ቢሆንም አሁንም ድረስ በየአካባቢው በሌሊት የሚከሰትና የሚፋፋም የሰደድ እሳት እልቂት እንደቀጠለና ስጋት እንዳደረባቸውም ነው የገለጹት። ይህ ክስተት በርካቶችም ቤት አልባ አድርጓል። የእሳት አደጋው በሰው፣ በንብረትና በተፈጥሮ ላይ ያደረሱት አደጋ ቀላል የሚባል አይደለም። 20 ቢሊዮን ዶላር በላይ የሚገመት ጉዳትም አድርሷል። የኢኮኖሚ ኪሳራውም 50 ቢሊዮን ዶላር እንደሚደርስም መረጃዎች ይጠቁማሉ። በፈረንጆቹ 2018 የተከሰተው ካምፕ ፋየር ካስከተለው ጉዳት ጋርም የበለጠ እንደሆነ ነው የተጠቆመው። ይህ እስካሁን ድረስ በሀገሪቱ ታሪክ ውስጥ በጣም አውዳሚ የሆነ የሰደድ እሳት ክስተት ነበር። በደረቅና በከባድ ዝናብ መካከል የሚፈጠረውን ፍትጊያ፣ የአየር ንብረት ለውጦች በክልሉ ላይ የሚከሰተውን የሰደድ እሳት አደጋ ሁኔታ ለመፍጠር ዋነኛ ምክንያት ሊሆኑ እንደሚችልም የዘርፉ ባለሙያዎች አስታውቀዋል።